ሰላም ሰላም፣ በመላው ዓለም የምትገኙ እንዴት ናችሁ? ሰላም ነው። እኛ ልዑል እግዚአብሔር ይመስገን በጣም በጣም ደህና ነን።
በቅድሚያ ወደ ቻናላችን እንኳን ደህና መጣችሁ እያልን
በዚህ ቻናል የተለያዩ አዝናኝ prank ኦችን፣ መነባንቦችን፣ ዜናዎችን
ጭውውቶችን፣ ግጥሞችን፣ እንዲሁም አገርኛና ዓለም አቀፋዊ ትኩስ መረጃዎችን ወደ እናንተ ይዘን እንቀርባለን።
ታዲያ ምን ይጠብቃሉ? አሁኑኑ subscribe የሚለውን በመጫን ቤተሰብ ይሁኑ።
ዘወትር የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሳችሁ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
አሁን በቀጥታ ይዘንላችሁ ወደ መጣነው ቪዲዮ እንገባለን። እስከ መጨረሻው አብራችሁን ቆዩ። እናመሰግናለን። ዛሬ ይዤላችሁ የመጣሁት ስለ ቴዲ ቡናማው የቅርብ ጓደኛ ነው። የቴዲ ቡናማው የቅርብ ጓደኛ ተሞሽሯል። በጣም ደስ የሚል ወሬ ነው ይዤላችሁ የመጣሁት። እንግዲህ ሁላችንም እንደምናውቀው ቴዲ ቡናማው በጣም መልካም ሰው ነበረ። በጣም ብዙ ስራዎችን ሲሰራ ነበረ። የታመሙ ሰዎችን ሲያግዝ፣ ለተቸገሩ ሲደርስ፣ ጎዳና ላይ የወጡ ሰዎች ሲያግዝ ሲረዳ ነበር። ከዚህ በተጨማሪ ደግሞ ደም በመለገስ ይታወቃል። እንግዲህ በእነዚህ በጎ ስራዎች ሁሉ የእሱም ጓደኛ አብሮት ብዙ ጊዜ ተሳታፊ ነበረ። ጓደኛውም ልክ እንደ ቴዲ ቡናማው በጣም ብዙ መልካም ስራዎችን በመስራት ነው የሚታወቀው። ሁለቱም ደግሞ ቴዲ ቡናማውም እሱም ቀንደኛ የቡና ደጋፊዎች ናቸው። በጣም ነው የሚቀራረቡት። ብዙ ጊዜ አብረው ብዙ ጊዜያቸውን ሲያሳልፉ የነበሩ ምርጥ ጓደኛሞች ናቸውና እንግዲህ ቴዲ ቡናማው አሁን ከሞተ 40 ቀን አለፈው። ጓደኛሞች ቢሆንም ህይወት ደግሞ መቀጠል አለባት። ጠንክሮ ቴዲ ቡናማው ቢኖርም የሚፈልገው ይሄንን ነበር። መልካም ሰው ስለነበረ ቴዲ ቡናማው እነሱ ህይወታቸው እንደዚህ ውጤታማ ሆኖ ስኬታማ ህይወት ቢኖራቸው ይመኝ ነበረ። ስለዚህ እሱ የሚፈልገውን ነገር ነው ያደረጉት። በእርግጥ ከባድ ነበር ሀዘኑ፣ አይደለም ለጓደኞቹ ለመላው የኢትዮጵያ ህዝብ ከባድ ነበር ሀዘኑ። ዞሮ ዞሮ ደግሞ እንግዲህ ህይወት መቀጠል አለባትና ይህም የቅርብ ጓደኛው እንግዲህ ያያ ዘልደታ ነው የሚባለው ተሞሽሯል ማለት ነው። ቀለበት አድርጓል። በጣም ደስ የሚል ነገር ነው። ያያ ዘልደታም እንግዲህ ልክ እንደ ቴዲ ቡናማው በጣም ብዙ መልካም ስራዎችን ይሰራል። የተቸገሩ ሰዎችን በጣም ያግዛል። ቤት ለሌላቸው ቤት በመስራት ሁሉ ይሰጣል። በዚህ በሰሞኑ በቅርብ ቀን እንኳን ደብረ ሊባኖስ፣ እንግዲህ ደብረ ሊባኖስን የማታውቁ ካላችሁ በጣም ትልቅ ገዳም በኢትዮጵያ ውስጥ አሉ ከሚባሉ ትልልቅ ገዳማት መካከል አንዱ ነው። እዛ አካባቢ እንግዲህ በጣም ብዙ ሰዎች ይኖራሉ። በትምህርት እንግዲህ የቄስ ትምህርት ለመማር እዛ አካባቢ የሚመጡ፣ እንደገና ደግሞ ትላልቅ አዛውንቶች ምናምን እዛ ቤተክርስቲያኑ እዛ ለመኖር በቃን፣ የዓለማዊ ህይወት በቃን ብለው እዛ የሚኖሩ ብዙ የተቸገሩ ሰዎች አሉና እንግዲህ እዛ አካባቢ የቤት ችግርም በጣም ከባድ ነው። ጎዳና ላይ ቤት ምንም ነገር ስለሌላቸው ውጭ ላይ ያድሩ ለነበሩ ቤት ሰርቶ ሰጥቷቸዋል። በጣም ደስ የሚል ነገር ነበረ። እንዳውም ብዙ ቤቶች ሊሰራ ፈልጎ ገዳሙ ደግሞ አንዳንዴ የገዳሙ አስተዳዳሪዎች ይከለክላሉ ቤት እንዳይሰራ። በዛ ምክንያት ሙሉ በሙሉ መጨረስ እንዳልቻለ ሁሉ ተናግሮ ነበር እና መልካም ስራ ሁሌም የሚሰራ ልክ እንደ ቴዲ ቡናማው ይሄኛውም በጣም መልካም ሰው ነው። የታመሙ ሰዎችንም በመርዳት ወደኋላ ብሎ አያውቅም። በጣም ደስ የሚል ልጅ ነው። በተለይ ሂዊን እንግዲህ ቴዲ ቡናማው ከሞተ በኋላ ከጎኗ ሆኖ ሲያበረታት፣ ሲያጽናናት፣ የሃይማኖት አባቶች ጋር እየወሰደ እንዲያጽናኗት፣ እንዲያበረቷት ሲያደርግ የነበረ በጣም መልካም ልጅና ይበል የሚያስብል ስራ ሲሰራ የነበረ መልካም ልጅ ነው። እንግዲህ ያያ ዘልደታ በዘካርያስ ኪሮስ ጉዳይ ደግሞ በጣም አነጋጋሪ የሆነ comment ኮምቶ ነበረ። እንግዲህ ዘካርያስ ኪሮስን በድንገት ከፖሊስ ተደውሎ ተጠርቶ ከዚህ በኋላ ሰዎችን ማብላት አትችልም ተብሎ ተከልክሎ ነበረ። በዛ ጉዳይ ብዙ የኢትዮጵያ ሕዝብ ተቆጥቶ እንደዚህ መልካም የሚሰሩ ሰዎችን ቢሆን ቢሆን ቦታዎችን ማመቻቸት፣ ቦታ መስጠት ሲገባቸው እንደገና እንደዚህ አይነት ስራ ትሰራም ብሎ ማገድ መከልከል ምን አይነት ነገር ነው ተብሎ ብዙ ሰው ተቆጥቶ አዲስ አበባ ከተማ አስተዳደር ምክትል ከንቲባ አዳነች አቤቤም ራሱም ጨምሮ ሌሎችም የኢትዮጵያ ሕዝብ ጥያቄ አቅርበው ነበረ። ይህንን ነገር እንዲያዩለትና መፍትሄ እንዲሰጡት እሳቸው ስራውን እንዲጀምር እንዳይከለከል አድርገው ነገሩ ተቋጭቷል። ነገር ግን በዚህ ሂደት ውስጥ ያያ ዘልደታ ለዘካርያስ ኪሮስ ማስጠንቀቂያም ጭምር የሆነ ነገር ነበረ ያስተላለፈለት በ comment። ጉርሻ page ኦች እንግዲህ ስለ ዘካርያስ ኪሮስ ኮምተው ነበረ ይህንን ችግር። በዛ ስር ነው እንግዲህ የኮመተው። አንተ መስራት ያለብህ የተቸገሩ አንተን የሚፈልጉ በጣም ብዙ ሰዎች አሉና ለነሱ ቆይላቸው ወንድሜ ብሎ ነበር የመከረው። አንተ ስለ ፖለቲካ ወይም ስለ አንዳንድ ነገሮች ማውራት እንደሌለበት፣ እነዚህን ደካማ ሰዎችን ብቻ በመርዳት ጊዜውን እንዲያሳልፍና እንደዚህ አይነት ነገር ውስጥ እንዳይገባ፣ አንተ በመከልከሉ ትገረማለህ ወይ? ምግብ እንዳታበላ መከልከልህ ነው ወይ የሚገርመው? ሊገሉ ሁሉ ይችላሉ ብሎ በጣም አስደንጋጭ አይነት comment ነበረ ያስተላለፈለት። ምክንያቱም እንግዲህ እንደሚታወቀው ነው ቴዲ ቡናማው የመሰለ በጣም መልካም ሰውን ተገሎ ነው እንግዲህ እንደ ድንገት የተገኘው። እስካሁን ፖሊስ ምንም ምንም አላለም፣ ጭጭ ጭጭ ነው ያለውና ይሄ ነገር አይደለም ለነሱ ለጓደኞቹ፣ ለመላው የኢትዮጵያ ሕዝብ በጣም ትልቅ ህመም ነው። ለመንግስትም ያለን እምነት በጣም አስቸጋሪ ነው። መንግስትንም ሕዝብ እንዲጠራጠረው የሚያደርግ ነገር ነው እያደረጉ ያሉት። ይህንን ልጅ ማን ገደለው የሚለው በጣም ከባድ ጥያቄ ነው። የመንግስት እጅ አለበት ወይስ የሚል ጥያቄ የሚያመጣልና በዚህ ዙሪያ ነው ለሱም ሊገሉህም ይችላሉ፣ አንተ ምግብ አታብላ ተብለህ ስለተከለከልክ ሊገርምህ ይገባሉ እና አንዳንድ ስለ ፖለቲካ ስለ አንዳንድ ነገሮች እንዳይናገር፣ የተቸገሩ ሰዎች እሱን የሚፈልጉ እሱን የሚጠብቁ ብዙ ሰዎች ስላሉ ለነሱ ለእማማ ዝናሽንም ጨምሮ እድሜውን እንዲያረዝምላቸው ከእንደዚህ አይነት ነገር እንዲወጣ ማስጠንቀቂያ አዘል ጭምር comment ነበር የጻፈለትና ያንን ነገር እንግዲህ ሰዎች በተለያየ angle ነው ያዩት። ግማሾቹ መብት አለው እኮ የሚፈልገውን ያመነበትን የመናገር፣ ሌሎቹ ደግሞ እንደዚህ አይነት ነገር ውስጥ ለምን ይገባል እሱ አርፎ ስራውን አይሰራም ወይ በሚል በሁለት እንትን ውስጥ ጎራ ሆነው የተለያየ ሀሳብ ሲያስተናግዱ ነበር። በእርግጥ ልጁ በጣም መልካም ሰው ነው። ልክ እንደነ ያያ ዘልደታ እንደነ ቴዲ ቡናማ ሁሉ ዘካርያስ ኪሮስም እንግዲህ ሁሉም የሚያውቀው ነው። ዘካርያስ ኪሮስ በተነሳ ቁጥር እማማ ዝናሽ በዓለም ላይ ያለ ሁሉም የኢትዮጵያ ሕዝብ ያውቃቸዋልና በጣም ጥሩ ስራ የሚሰራ ሰው ስለሆነ የዘካርያስ ኪሮስ መኖር ለሌሎች ለብዙ ኢትዮጵያኖች የተሻለ ህይወት ከጎዳና ላይ ከችግር ላይ መላቀቅ መፍትሄ ወይም መንገድ ስለሚሆን የሱ መኖር ለነሱም ከሱ በላይ አስፈላጊ ነውና ያሉት መልእክት ትክክል ነው። ሆኖም ግን ደግሞ የሰው ልጅ አመለካከቱን እንግዲህ ዲሞክራሲ ከተባለ ሀገራችን አደገች ከተባለ አመለካከቱን የሚፈልገውን ነገር በግልጽነት መናገር የሚችልበት መንገድ መመቻቸት ያለበት መፈጠር ያለበት ነው ይመስለኝ። ነገር ግን ይሄ ከወሬ በስተቀር በወረቀት ላይ የተጻፈ ከመሆኑ በስተቀር በተግባር የምናየው ነገር ነው። ትክክል አይደለም። ሰዎች የሆነ ነገር ካሉ ወይ ይገደላሉ፣ ወይ ይታሰራሉ፣ ወይ የሆነ ነገር ይደረጋሉና እንደዚህ አይነት ነገር መቅረት አለበት ብዬ አስባለሁ። ይህም ልጅ ያያ ዘልደታ ለዛ ነው። ምክንያቱም እስካሁን በወሬ ወይንም በወረቀት ላይ የተጻፈ እንጂ በተግባር ትክክል ስላልሆነ ይገሉሃል ከሚል ለልጁ ከማሰብ ነው። ዘካርያስ ኪሮስ እንዳይሞት ልክ እንደ ጓደኛው እንዳይገደል ከማሰብ ነው ያንን comment የጻፈለት ብዬ ነው የማስበው። እንግዲህ ይሄ ልጅ ቀለበት አስሯል። በጣም ደስ ይላል። መልካም ሰው ነው። እንግዲህ በስተመጨረሻ ለማለት የምፈልገው ለያያ ዘልደታ ትዳርህ የተባረከ ትዳር ይሁንልህ። የአብርሃም የሳራ ትዳር ያድርግላችሁ። ትዳራችሁ የስኬት የመተሳሰብ የመረዳዳት ትዳር ያድርግላችሁ። ጥሩ ነው። የሰው ልጅ መጨረሻው እንግዲህ ትዳር ይዞ ልጅ ወልዶ ከዛ በኋላ የልጅ ልጁን ዘሩን ተክቶ ማለፍ ነው። ለዚህ እድል መብቃት ትልቅ ነገር ስለሆነ በተለይ እንደዚህ መልካም ሰዎች ደግሞ እንደዚህ አይነቱ ህይወታቸው የተሳካ ሲሆን በጣም ደስ ይላልና እንኳን ደስ አለህ ለማለት ነው የምፈልገው። ያያ ዘልደታ መልካም ትዳር ይሁንላችሁ ለማለት እፈልጋለሁ። ቤተሰቦቻችን እንግዲህ ለዛሬ ይዤላችሁ የመጣሁት ይህንን ነው። ይህንን ቪዲዮ ከወደዳችሁት like፣ ለሌሎች እንዲደርስ ደግሞ share አድርጉልን። የትኛውም አይነት ሀሳብ አስተያየት ካላችሁ በ comment መስጫ ላይ ብታስቀምጡልን በደስታ እንቀበላለን። ቪዲዮዬን ወዳችሁ ፈቅዳችሁ ስለምትከታተሉልኝ ከልብ አመሰግናለሁ። እወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ። Bye bye።